የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በአዲስ አበባ ዩኒቨርሲቲ ከሚገኙ ከ12ኛ ክፍል ተፈታኝ ተማሪዎች ጋር በጋራ እራት ተመግበዋል። ሪፖርተራችን ፋሲካው ታደሰ በዚህ ጉዳይ ላይ ተጨማሪ መረጃ አድርሶናል።
አመሰግናለሁ። አሁን የምንገኘው በልደት አዳራሽ ነው። በአዲስ አበባ ዩኒቨርሲቲ ግቢ ውስጥ፣ በዋናው ግቢ ውስጥ የሚገኘው ትልቁ የመመገቢያ አዳራሽ ነው ልደት ካፌ። እንግዲህ ብዙዎቻችን እንደምናውቀው እጅግ ሰፊ አዳራሽ ነው። የአዲስ አበባ ዩኒቨርሲቲ በዘንድሮው የ2015 12ኛ ክፍል መልቀቂያ ፈተና የሚወስዱ 39 ሺህ ገደማ ተማሪዎችን ተቀብሎ ያስተናግዳል። የማህበራዊ ሳይንስ ተማሪዎችንም በዛሬው ዕለት ሲቀበል ውሏል አዲስ አበባ ዩኒቨርሲቲ። ማምሻውንም ደግሞ ፕሮፌሰር ብርሃኑ ነጋ የትምህርት ሚኒስትሩም በዚሁ ልደት አዳራሽ ተገኝተው እራት ከተማሪዎቹ ጋር በልተዋል። ምን ስሜት እንደፈጠረባቸው፣ ምን መልእክት ለማስተላለፍስ አስበው እንደተገኙ ከኢቲቪ ጋር ቆይታ አድርገው ነበር። የሰጡትን ምላሽ እንከታተል።
የተዘዋወርኩ መመልከት ብቻ ሳይሆን አብሬያቸው እራት በልቻለሁ። የሚቀርብላቸው ምግብ እንዴት እንደሆነ ለማየትም ብዬ ነው። ጥሩ ነው። ሙሉ ለሙሉ ረክተዋል አልረኩም አላውቅም፣ ግን እስካሁን ያነጋገርኳቸው በጣም ደስተኞች ናቸው። በዚሁ ይቀጥላል ብዬ ተስፋ አደርጋለሁ። ዋና ዓላማው ወላጆችም እንዲያውቁት ነው።
ተማሪዎችም ጋር ቆይታ አድርገው ነበረ ፕሮፌሰር ብርሃኑ ነጋ። የተለያዩ በተወሰነ መልኩ ቢሆንም ልምዳቸውን፣ የህይወት ውጣ ውረዳቸውን፣ የስኬት መንገዶቻቸውን ሲያጋሯቸውም እየተዘዋወሩ ሲነግሯቸው፣ ሲያጫውቷቸው ተመልክቻለሁ። ከዚያም ባሻገር እንግዲህ በመላ ሀገሪቱ ያለውን እንቅስቃሴን በተመለከተም ማብራሪያን ሰጥተውን ነበረ። አፈጻጸማችሁ ምን ይመስላል እስካሁኑ የሚል ጥያቄ አንስተንላቸው ይህንን ምላሽ ሰጥተዋል።
እኛ ምንም እዚህ የሚባል ቦታ ላይ እስካሁን ችግር አልሰማንም። በዚህ ጊዜ ብዙዎቹ አጠቃለው ገብተዋል። ሙስሊሞች እና Seventh Day አድቬንቲስቶች ዛሬ በዓላቸው የሆኑ ነገ ጠዋት የሚገቡ አሉ። ከዛ በኋላ ያልቃል። አብዛኛው ከ90% በላይ ገብቷል። አሁን
የማደሪያም የምግብ አገልግሎትን በስፋት በሚፈልጉት ደረጃ ቀርቦላቸው እንደሆነ አነጋገሪያቸውም ነበር። ምላሻቸውም አርኪ እንደሆነ ተመልክቻለሁ ማለት ነው። ከልደት አዳራሽ ያለኝ መረጃ ይህን ይመስላል።
ፋሲካው ታደሰ ከልብ እናመሰግናለን።